ከጠቅላላ ከ339,642 ተማሪዎች ውስጥ 22,936 ተማሪዎች ብቻ ወይም 6.8% የተፈጥሮ ሳይንስ ተማሪዎች አልፈዋል።
ወላጆቼ ይህን ሁሉ ዓመት ለፍቶ አስተምረውኝ እኔ ግን በሰው ሁሉ ፊት አሳፍራቸዋለሁ። በቃ 12 ዓመት ሙሉ የተማርኩት ለዚሁ ነው። ቆይ እሺ ከዚህ በኋላስ ምን ተስፋዬ? ቆይ ግን አልፌ ተምሬ ዩኒቨርሲቲ ገብቼ ቢሆን የምፈልገውን ህይወት መኖር እችል ነበር? 5 ዓመት ሙሉ ተምሬም ከዛ ተመርቄ ስራ ይዝና 15 ሺህ፣ 10 ሺህ ወይም 5,000 ሊሆን ይችላል ደሞዝ። ከዛ በአመት አንዴ ወይ በ2 ዓመት አንዴ 1,000 2,000 ብር ደሞዝ ይጨመርልኛል። የምር እኔ አሁን ለማስበው ህይወት 15 ሺህ ብር ደሞዝ ብቻ በቂ ነው? እሺ ምን ላድርግ? ልጥፋ ወይስ ስደትን ልምረጥ?
ላለፉት 3 ዓመታት ከ25 በላይ freelancer ኦች ጋር አብሬ ሰርቻለሁ። ለአንድ ሰው በአንድ ፕሮጀክት ከ1500 ብር እስከ 180 ሺህ ብር ድረስ ከፍያለሁ።
Honestly ከዚህ ቪዲዮ በኋላ ገንዘብ መስራት አልቻልኩም የሚል ሰው መስማት አልፈልግም።
እውነት ግን እነዚህ ሰዎች በትምህርት ብቻ ነው እዚህ ደረጃ ላይ መድረስ የቻሉት? ያልገባን ነገርም አለ።
ስምንት ሰዎች ከዛ ውስጥ እንግዲህ ያለፉት ወደ 5% ገደማ ወይም ደግሞ ወደ 36 ሺህ የሚጠጉ ሰዎች ብቻ ናቸው። ስለዚህ ሌሎቻችሁ እንዴት አድርጋችሁ ህይወታችሁን መስመር ማስያዝ እንዳለባችሁ በደንብ በዚህ ቪዲዮ deep down ገብቼ እያንዳንዱ ነገር አሳያችኋለሁ። ምክንያቱም አብዛኛው የመንግስት ሰራተኛ በወር ከሚሰራው ገንዘብ በላይ አሁን እኔ ተማሪ ሆኜ እየሰራው ነው። ስለዚህ እናንተም ደግሞ እንዴት አድርጋችሁ ወደዛ way ገብታችሁ ህይወታችሁን ሙሉ በሙሉ መለወጥ እንደምትችሉ አሳያችኋለሁ። በእርግጠኝነት በዚህ ቪዲዮ እንግዲህ በደንብ ለተከታተለ ሰው በደንብ ጠቃሚ የሆነውን ነገር እሰጠዋለሁ። ነገር ግን አንድ በእርግጠኝነት መናገር የምፈልገው ነገር የትኛውንም አይነት ወይም ደግሞ በ online remotely እነዚህን ስራዎች የምጠቅሳቸው ከሆነ remote የሚሰሩ ስራዎች ወይም ደግሞ በኦንላይን የሚሰሩ ስራዎች በጭራሽ ቀላል አይደሉም። በጣም ከባድ ናቸው። ራስን manage ይጠይቃል። የራስ አለቃ መሆንን ይጠይቃል። በደንብ free time የምናገኝ መስሎን ግን ደግሞ time ኣችንን ይበልጥ ደግሞ control ማድረግ፣ time ኣችንን manage ማድረግ የሚጠበቅብን አይነት ሂደት ነው ያለው። ስለዚህ በእርግጠኝነት የምነግራችሁ ነገር ቀላል አይደለም። ይህንን ነገር ተቀብላችሁት ቪዲዮ እንድጀምሩ ፈልጋለሁ ማለት ነው። እስኪ በ16 ዓመቴ ብዙ ገንዘቦችን ወይም ደግሞ በወር ከ30 እስከ 40 ሺህ ብር make እንዳደርግ ያደረገኝን የተለያዩ way ኦች እነግራችኋለሁ። የመጀመሪያው እንግዲህ graphics design ነው። በተለይ graphics design ብዙ ቦታ graphics design, graphics design ሲባል ሰምታችኋል። So እኔ አሁን እዚህ ጋር ልነግራችሁ የምፈልገው ነገር በደንብ መሬት ላይ ወርዶ የሚተገበር ነገር ነው እንጂ like በቃ የሆነ graphics design ትሰራላችሁ፣ so portfolio ኣችሁ ትለቃላችሁ፣ የሆነ ሰው ይመጣል ምናምን like እንደዚህ አይነት ነገር ብሎ ነገር የለም። የምሬ ነው የምነግራችሁ። በጣም ሞክሬዋለሁ። ምክንያቱም እኔ ራሴን ለመለወጥ በጣም ብዙ ነገሮችን አድርጌያለሁ። ነገር ግን እንደዚህ ብሎ ነገር በጭራሽ ነው የሌለው። So የራሱ የሆኑ step ኦች አሉት ማለፍ ያሉብን። So የመጀመሪያው ነገር skill ኡን develop ማድረግ ነው። ለምሳሌ በ graphics design አንዳንዱ ሰው ይመጣና በ graphics design የሆነ ስራ ማግኘት እፈልጋለሁ። መጀመሪያ የ graphics design ኡ skill አለ ወይ? So ይህንን step፣ የመጀመሪያውን step አብዛኛው ሰዎች አቅልለው ያዩታል። Like graphics design like በ2 ሰዓት በ3 ሰዓት ውስጥ ተምሬ ምናምን። አንዳንድ ሰዎች ደግሞ በጣም ይለጥጡትና like በቃ አመት 2 አመት ምናምን የሚፈጅባቸው ይመስላቸዋል። So እንደሱ አይደለም። በደንብ committed ሆኖ ለተማረ ሰው ወይም ደግሞ በቀን ከ5 ሰዓት በላይ ለተማረ ሰው በ2 ሳምንት ውስጥ ያንን ነገር ጥንቅቅ አድርጎ የ graphics design ን በደንብ almost like ወደ pro ደረጃ የሚያደርሰውን skill ማግኘት ይችላል። ነገር ግን እውነቱን ለመናገር graphics design መቼም perfect የምትሆኑበት ነገር አይደለም። የተለያዩ ፕሮጀክቶችን በሰራችሁ ቁጥር ራሳችሁን እያሻሻላችሁ የምትመጡበት ሂደት ነው። እሺ አሁን ይህንን ደግሞ ከተረዳችሁ ከየት እንማር የሚለው ጋር ልጀምርላችሁ። Because መማሩ ይቀድማል አልን አይደለ? ስለዚህ እንዴት እንማር? የመጀመሪያው ነገር የተለያዩ YouTube channel ኦችን እየሄዳችሁ ኮርሶችን በመከታተል፣ YouTubers የሚሰጠው አሪፍ ኮርስ ነበረ። እነሱ ነገሮች ሄዳችሁ በመከታተል መማር ትችላላችሁ። አብዛኞቹ የሚያሳያችሁ በ PC እንዲሁም ደግሞ በስልክም የሚያሳዩ አሉ። እኔ ሁለቱንም አጣምሬ በስልክ ለምትፈልጉ በስልክ፣ በ PC ለምትፈልጉ በ PC ደግሞ በጣም minimum በጭራሽ የትኛውም ቦታ ላይ ሄዳችሁ በማታገኙት ለተማሪ በተዘጋጀ price። So face to face የምትፈልጉ ዋጋው ይጨምራል። ኦንላይን የምትፈልጉ ደግሞ ዋጋው ይቀንሳል። Because remotely ነው ያንን ስልጠና የምሰጠው። So ስለዚህ ይህንን የምትፈልጉ ሰዎች ካላችሁ ከስር የቴሌግራም account ያለ እሱ ላይ ገብታችሁ DM ብታደርጉልኝ እያንዳንዱን ነገር እነግራችኋለሁ። ከዛ በኋላ እናንተም ያንን ነገር gain ማድረግ ትችላላችሁ ማለት ነው። ሁለተኛው ነገር ደግሞ የተለያዩ ሰዎችን ወይም ደግሞ የተለያዩ ነገሮችን ኮፒ ያደረጋችሁ እናንተም ያንን ነገር ለመስራት like በጣም hard የሚባለው ወይ ደግሞ እኔ የለመድኩበት በጣም ረጅም time የሚወስደው way like የሆነን ነገር እያያችሁ ኮፒ ለማድረግ መሞከር፣ ከዛ በኋላ በራሳችሁ tool ኡን ለመረዳት አንዱን ነገር እየሞከራችሁ አንዱን እያጠፋችሁ የምትሄዱበት ሂደት አለ። እኔ እሱን አልመክርም። ነገር ግን እነዚህ ሶስቱን way ዎች በመጠቀም መማር ትችላላችሁ ማለት ነው። ሁለተኛው ነገር ደግሞ ከተማርነው፣ ያንን ነገር አወቅነው፣ ቻልነው። ስለዚህ ሁለተኛው step ምንድነው? Portfolio build ማድረግ። So portfolio ኣችሁ እንዴት ነው build የምታደርጉት? አሁንም የምሰጠው ስልጠና ውስጥ ይሄ ነገር አለበት። እኔ ስልጠናውን ስሰጣችሁ how to ልምዱ ማለት ስራውን እንዴት አሰራሩን like graphic design ን በደንብ አስተምራችኋለሁ። So ሁለተኛ ነገር portfolio እንድገነቡ so የሆነ assignment ሰጣችኋለሁ። So ያንን assignment ደግሞ portfolio አድርገን እንይዘዋለን ማለት ነው። ጥሩ ከሆነ ከዛ ሶስተኛ ነገር ደግሞ client፣ የመጀመሪያ client ኣችሁን ወስጄ እሰጣችኋለሁ። So እናንተም ከዛ client ጋር ተግባብታችሁ ስራችሁን መጀመር ትችላላችሁ። በጣም የምሰጣችሁ በጣም potential የሆኑ፣ የመክፈል አቅም ያላቸው፣ በጣም ጥሩ ስራ የሚፈልጉ ናቸው። ለዛ ግን በደንብ አድርጌ ያሰለጥናችኋለሁ ማለት ነው። ስለዚህ ይህንን ስልጠና በኦንላይን መውሰድ ትችላላችሁ ማለት ነው። ስለዚህ ከ client ጋር አገናኛችኋለሁ። So portfolio ስትገነቡ በደንብ ትኩረት እንድታደርጉበት የምፈልገው ነገር so portfolio ኣችሁ graphics በጣም የበዛበት መሆን አለበት። Because ስለ graphics design ነው እያወራችሁ ያላችሁት። So graphics design ችሎታችሁ መጀመሪያ ላይ የሚታየው በ portfolio ኣችሁ ነው። Portfolio ኣችሁን ስትሰሩ like በ PowerPoint ም ስሩት፣ በ Canva ም ስሩት፣ በ Photoshop ም ስሩት፣ anything like ከ2 እስከ 3 page ቢሆን ወይም ደግሞ አንዳንዴ አንድ page ሆኖ ጽድት ያለ ነገር ቢሆን like ይመከራል። ከዛ በተጨማሪ ከዚህ በፊት የሰራችኋቸውን ስራዎች በደንብ ጥራት ያላቸው ነገሮች ብታስገቡ ይመከራል። So እነዛን ነገሮች በደንብ አድርጎ ያንን ነገር ጽድት አድርጋችሁ ታቀርባላችሁ ማለት ነው። ሌላኛውና ሶስተኛ የመጨረሻው step ደግሞ መሸጥ ነው። So ያንን ነገር እንዴት ነው የምትሸጡት? ለምሳሌ client ስታገኙ እኔ የተከተልኩትን way ለማስረዳት ያክል so ይሄን ነገር ሊፈልጉ የሚችሉ ሰዎች እነማን ናቸው? የመጀመሪያ ጥያቄ ማለት ነው። So እኔ ለምሳሌ thumbnail በጣም make ማድረግ like በጣም excited ነበርኩና thumbnail make ማድረግላቸው ሰዎች ሊገኙ የሚችሉት YouTube ላይ፣ so ሊገኙ የሚችሉት ደግሞ የተለያዩ ፖስተሮች ምናምን የሚሰራላቸው ሰዎች፣ Facebook ad ኦችን run የሚያደርጉ፣ campaign ኦችን run የሚያደርጉ like እንደዚህ አይነት ሰዎች ናቸው። ስለዚህ እንደዚህ አይነት ሰዎችን የት ነው የማገኘው? Like Facebook ላይ የተለያዩ ነገሮች የራሳቸውን product ኦችን ለማሳየት የሚሞክሩ ሰው፣ YouTube ላይ የራሳቸውን content ለመስራት የሚሞክሩ ግን thumbnail የሆነ ለመፍጨርጨር የሚሞክሩ፣ ያን ያህል የመስራት አቅም የሌላቸው፣ ለምሳሌ vlog ምናምን ሲሰሩ አይታችሁ ከሆነ so እነዛ ሰዎች vlog ሲሰሩ so የሆነ ሆቴል፣ የሆነ ምግብ ቤት ምናምን ሄዶ lifestyle ኣቸውን ታያላችሁ። ከዛ ያ lifestyle so ለእኔ የ graphics design ልስራልህ ብለው ያ ሰውዬ የመክፈል አቅም አለው የሚለውንም ነገር አብሮ ያሳያችኋል። በጣም በ low price ነው ስትጀምሩ የምትጀምሩት። ከዛ በኋላ በጣም ከትልልቅ ሰዎች ጋር ትገናኛላችሁ፣ ከትልልቅ company ዎች ጋር ትገናኛላችሁ። የዛኔ የተለያዩ ነገሮችን ማግኘት ትችላላችሁ ማለት ነው። እንዴት አድርጋችሁ client እንደምታገኙ እዛ ላይ በስነ ስርዓት አስረዳችኋለሁ። ግን በአጭሩ ይህንን ይመስላል። ሌላኛው የተለያዩ platform ኦች ላይ መሞከር ነው። ለምሳሌ Upwork፣ like Fiverr ላይ የመሳሰሉት ላይ ገብታችሁ መሞከር ትችላላችሁ። ስለ Upwork የሰራሁት ቪዲዮ አለ፣ ገብታችሁ ቻናል ውስጥ መመልከት ትችላላችሁ። ከዛ በተጨማሪ ስለ Fiverr እና ስለ Upwork እያንዳንዱ ነገር step by step full course like የ30 ደቂቃ አንድ ሰዓት ኮርስ የምትፈልጉ ከሆነ ጻፉልኝ፣ ሰርቼ እሰጣችኋለሁ ማለት ነው። ሌላኛው ሁለተኛው ነገር like ስለ graphics design በደንብ በ detail ያሳየኋችሁ መሰለኝ። ሌላኛው content creation ነው። Content creation ማለት like ሁለት እከፍለዋለሁ። አንደኛ self content creation የምለው ነገር አለ። Self content creation ማለት ለራሳችሁ ወይም ደግሞ የራሳችሁን brand ለማስፋፋት ሊሆን ይችላል፣ just famous ለመሆን ሊሆን ይችላል፣ ገንዘብ ለማግኘት ሊሆን ይችላል። የራሳችሁን ነገር ብቻ ለምሳሌ እኔ self content creator ነኝ። So self content creator በምትሆኑበት ጊዜ አብዛኛውን ጊዜ like gear ኦችን ምናምን ቀስ እያላችሁ ነው የምታሟሉት። Like እኔ I think almost ring light፣ mic ምናምን ምናምን የገዛሁት like ያን ያህል expensive የሆነ ነገር እስካሁን አልገዛሁም። ግን እውነቱን ለመናገር self content creation በምትሆኑበት ጊዜ like በጣም powerful የመሆን አቅም አላችሁ። Because ወደፊት እናንተ የምትሰሩት ነገር በደንብ ሰዎችን enjoy ማድረግ ከቻለ ወይም ደግሞ ሰዎችን ማስተማር ከቻለ የተለያዩ company ዎች መጥተው እናንተ ጋር የተለያዩ promotion ኦችን ያሰራሉ። ከዛ በተጨማሪ ደግሞ ከራሳቸው ከ platform ኦቹ የተለያዩ ገንዘቦችን ታገኛላችሁ። ከቲክቶክ ምናምን ለምሳሌ ላይ live የምትገቡ ከሆነ everything ብቻ የተለያዩ gift ኦች አሉ። ምን ያክል ገንዘብ እንደሚገኝበት እኔ አልነግራችሁም። ከዛ በተጨማሪ ደግሞ ዩቲዩብ ላይ የራሱ ads ኦች አሉ። So በእነሱ ads ኦችም ገንዘብ ማግኘት ትችላላችሁ። ከዛ በተጨማሪ እና ዋነኛው ነገር ግን ከ sponsorship የምታገኙት ገንዘብ አለ። በተለይ አሁን ላይ በጣም እየበዙ ከመጡ ነገሮች ውስጥ ስፖንሰሮች ዩቲዩብ ላይ፣ ቲክቶክ ላይ በጣም በዝተዋል። እናንተ የቪዲዮአችሁ አካል አድርጋችሁ በተለይ sponsorship ኦችን በብዙ አይነት መንገድ ማካተት ይቻላል። ለምሳሌ በ flip አድርጋችሁ ለምሳሌ ከጎን የእናንተን ቪዲዮ ማለት ቪዲዮዎቹን እያወራችሁ like ከጎን ልታስገቡላችሁ ትችላላችሁ። ከስር ልትጽፉላችሁ ትችላላችሁ። የተለያዩ በመሀል እናንተ ያንን ነገር በመናገር ሊሆን ይችላል። ቪዲዮውን እነሱ ነገሮች ላይ ለምሳሌ እነሱ ላይ ተመስርታችሁ ቪዲዮን በመስራት ሊሆን ይችላል። ለምሳሌ እንደዚህ እንደዚህ አይነት ነገር አለ፣ so እንደዚህ እንደዚህ አይነት home አለ ምናምን ምናምን ብላችሁ፣ so ለምሳሌ ከዚህ በፊት እንደውም በጣም ያየሁት፣ so በጣም ያደነኩት ለምሳሌ የ sponsorship አይነት እሸቱ መለሰ real estate ሲያስተዋውቅ፣ so real estate ውስጥ እቃ የሆነ ቁልፍ ነው ብር ተደብቆ፣ so እሱን ብር ለመፈለግ ምናምን like በዛውም real estate ኡን ሰዎች እያዩት ነው፣ እያንዳንዱ ክፍሎች እያዩት ነው ምናምን። ስለዚህ በእንደዚህ አይነት መንገድ ማስተዋወቅ ወይም ደግሞ promote ማድረግ ትችላላችሁ። ከ promotion ራሱ ከ platform ኡ የተለያዩ ገንዘቦችን generate ማድረግ ትችላላችሁ። ከዚህ በፊት 1500 subscriber የነበረው ቻናሌ ላይ የተወሰነ ገንዘብ ሰርቻለሁ። በ promotion ም የተወሰነች ገንዘብ ሰርቻለሁ። Because 1500 subscriber ላለው ቻናል ያን ያህል የሚከፍል ሰው አልነበረም። ግን በደንብ መረዳት የቻልኩት ነገር like content creator ከሆናችሁ ኮርሶችን ትሸጣላችሁ። YouTuber ሲሆን አስሙ የሚሸጧቸውን ኮርሶች አንድ ኮርስ ለመግዛት ከ10,000 ብር ነው። ስለዚህ በጣም ብዙ ሰው ቢገዛላችሁ ደግሞ ምን ያህል ራሳችሁን develop ወይም ደግሞ ያላችሁን financial አቅም develop ማድረግ ይችላል። የተለያዩ እቃችሁን መሸጥ ትችላላችሁ። ለምሳሌ ሚስተር ቢስትን አይታችሁት ከሆነ Beast Burger የሚለውን የሚሸጥበትን መንገድ በደንብ መመልከት ትችላላችሁ ማለት ነው። ስለ content creation እንግዲህ እኔ ቪዲዮዎችን እንዴት produce እንደማደርግ ከመጀመሪያው ጀምሮ ለመቅረጽ ሳስብ፣ script ኤን ስጽፍ፣ ቪዲዮን title ስጽፍ እያንዳንዱን ነገር በደንብ አዘጋጅቼላችኋለሁ በቪዲዮ፣ ቀጣይ ቪዲዮ ላይ እለቀዋለሁ ማለት ነው። ስለዚህ ያንን ነገር በደንብ ገብታችሁ ከጠዋት ስነሳ ጀምሮ like as a vlog ም በዛ ላይ ደግሞ as a course ም ነው የሰራው። ሁለቱን ነገሮች mix አድርጌ እያዝናና እንዲያስተምር አስቤ ነው የሰራው። ስለዚህ ብትመለከቱት ደስ ይለኛል። ስለዚህ subscribe አድርጉት ቻናሉም ማለት ነው። እሺ፣ ስለ content creation እዚህ ደረጃ ላይ ካወራን ሌላኛው በጣም በተለይ በደንብ focus አድርጌ በጣም lead ኦችን generate ልታደርጉበት ትችላላችሁ የማስበው ዋነኛው ነገር በተለይ አሁን ላይ አሁን ከተናገርኩት topic ጋር እንዴት ነው ወይም ደግሞ በደንብ በሰፊው ለማውራት like ረጅም ሰዓት ስለሚፈልግ ነው እንጂ በደንብ መናገር የምፈልገው ነገር ለምሳሌ content creation በሁለት ነው የሚከፈለው ብያለሁ። So የ company content creator መሆን ነው። የ company content creator ለምሳሌ I think እዚሁ አካባቢ ላይ like በጣም ብዙ connection አለኝ እና ለምሳሌ የሚሰራ ሰው አውቃለሁ እና content creator ለ company ስትሆኑ so ቢሮዎችን እሱ ነው የሚያሟላው፣ ካሜራ የሚያሟላው እሱ ነው፣ ማይክራፎን የሚያሟላው እሱ ነው። Like promotion ለምሳሌ ሌሎች ቻናሎች እንዲያስተዋውቁላችሁ ከሆነ like እሱን የሚከፍለው እሱ ነው። So ለእናንተም የሆነ ነገር ይከፍላችኋል። So እናንተ thumbnail ኡን editing ኡን like ትሰሩለታላችሁ። Like social media manager ነው የሚባለው፣ ግን like social media manager analytics፣ እያንዳንዱ ነገሮች እቅድ ማውጣት፣ calendar መቆጣጠር ምናምን ነው ስራው። Like ኢትዮጵያ ውስጥ የተበላሸ idealistic ነገር ስላለ ለዛ ነው social media manager ነት ያልጠራሁት። So እነዛን ነገሮች ታደርጋላችሁ። ከዛ በተጨማሪ edit ም thumbnail ም ትሰሩለታላችሁ። So በዛ አድርጋችሁ እንትን መስራት ትችላላችሁ። ነገር ግን እሱ በጣም ሰፋ ያለ topic ስለሆነ በሌላ መለስበታለሁ። እስኪ ሌላኛው freelancer ነው። Freelancer እንግዲህ በደንብ አተኩሬ መናገር የምፈልግበት part ነው። Because አብዛኞቻችን ተመልክታችሁት ከሆነ freelancing ሲባል በጣም ቀላል ነገር አድርገን እናስባለን። በጣም ከባድ ነገር ነው። By the way እኔ like ለምሳሌ by the way እኔ እኮ graphics design ለሰዎች ስሰራ like I'm freelancer፣ ግን graphics design ኢትዮጵያ ውስጥ ላሉ client ኦችም አብዛኛውን ጊዜ ስለምሰራ like freelancing ን ደግሞ ከውጭ ካሉ client ኦች ጋር ስለምናገናኘው ነው። So freelancing እንግዲህ Upwork፣ Fiverr ምናምን የተለያዩ platform ኦች አሉ። So እነዛ platform ኦች ላይ ለምሳሌ like web development ሊሆን ይችላል፣ software engineering፣ like በጣም ብዙ programmer ኦች፣ የተለያዩ skill ኦች አሏችሁ። በጣም ብዙ አይነት skill ኦች አሉ። Copywriting ጨምሮ በጣም እንደውም በጣም ሊሸጥ የሚችል skill ነው። እና እነዚህ አይነት ሰዎች so ያላችሁን skill አለ፣ so ያንን skill እዛ ላይ ታወጡታላችሁ። ከዛ በኋላ ከውጭ client ኦች ጋር ትነጋገራላችሁ። Even if ከሀገር ውስጥ client ኦች ጋርም ከተነጋገራችሁ like you are freelancer። ግን freelancer ላይ በጣም የተሳሳተው ነገር ምን ይመስላችኋል? ለምሳሌ ኢትዮጵያ ውስጥ በጣም የተለመደው ነገር፣ ለምሳሌ እኔ የተለያዩ ስራዎችን ሰራ ላይ ግራፊክስ ምናምን፣ ለምሳሌ ማድረስ ይኖርባችኋል እና በዚህ በዚህ ቀን አድርሱ ምናምን ትባላላችሁ። So እኔ ለማድረስ ለምሳሌ የሆነ ስራ ስሰራ ምናምን like ጓደኞቻችሁ ምናምን ይደውሉና አንተ ምንድን ነው ምናምን like እንገናኝ ምናምን የሆነ ቦታ ይሏችኋል። So ያ ነገር ሲፈጠር የሆነ ስራ ምናምን እየሰራሁ ነው ምናምን ስትሉ like እንደ ጢባራ ምናምን ምናምን ነው የተቆጠሩት። Like የምትሰሩት ስራ like ገቢ እያመጣ እንደሆነ ይታወቃል። ግን በቃ ማታ አትሰራም እንዴ፣ ሌሊት አትሰራም እንዴ ምናምን፣ like እኔ እኮ ቀንም አልበቃኝ ብሎ ማታም ሰርቼ like የምተኛበትን ሰዓት በጣም ተጋፍቼ ምናምን እየሰራሁ ነው። ግን like አይረዱም። ስራው ቀላል ነው የሚመስለው፣ ግን በጣም ከባድ ነው። By the way በጣም ከባድ የሚሆነው like እኔ 60-40 ነው የምለው። 60% ያው client በመፈለግ ነው የምታጠፉት። Like ለምሳሌ እኔ ዛሬና ነገን ቀኑን ሙሉ client ስፈልግ ልውል እችላለሁ። ከዛ ከነገ ወዲያ ደግሞ ስራው ይመጣና like ለስራው ደግሞ እንደገና አንድ ቀን ደግሞ like ትፈጃላችሁ። ከዛ ስራው ከመጣ በኋላ ስራውን deliver ታደርጋላችሁ። ከዛ ገንዘቡ ሲገባ ግን like የሆነ ሰው like አብዛኛውን ጊዜ አይታችሁ ከሆነ የሆኑ ሰዎች አሉ አይደለ? እነዛ ሰዎች like በወር ምናምን ከሚከፈላቸው በላይ like ረጅም ዓመት ምናምን ተምረው ምናምን፣ like ሳትኩ መሰለኝ guys፣ ብቻ ብዙ ነገር ያስወራኛል እና ብቻ ደስ ይላል reward ኡ ሲገባ። እና ብቻ ሳትኩ guys፣ Like cut ይደረጋል ነው አላደርገው እንዴ? በቃ አላደርገው ስለ እና like reward ኡ ሲገባ ደስ ይላል። ስለዚህ ያው freelancer መሆን በጣም bad side ኦች አሉት። Client መፈለግ በጣም አዛ የሆነ ነገር ነው። Like ይህንንም ነው by the way በደንብ በ detail ኮርሱን ሰጣችኋለሁ ያልኩት። ስለዚህ client መፈለግ በጣም አዛ ነገር ነው። ከዛ በኋላ ቀጥላችሁ ደግሞ ስራውን መስራት፣ like አሁን ላይ በደንብ ከሰራችሁለት like ከአንድ client ጋር ረጅም ዓመት ነው መስራት የምትችሉ። ስለዚህ እኔ አሁን ለምሳሌ መጀመሪያ የምሰራላቸው ብዙ client ኦች ነበሩ። Like በዋጋ ማሻሻያ ምክንያት የወጡ ናቸው አብዛኞቹ እንጂ አብዛኞቹ ጋር almost እስካሁን ድረስ እየሰራን ነው እና like በስራዬ ተከፍተው አያውቁም። እኔ መጀመሪያ ያው ከ client ኣችሁ ጋር በደንብ communicate ማድረግ መቻል ያለባችሁ፣ ምክንያቱም እናንተ በጣም ምርጥ አድርጋችሁ ነው የሰራችሁት፣ ነገር ግን client ኣችሁ የሚፈልገው ነገር ሌላ ነገር ሊሆን ይችላል። Like blur የሆነ background እየፈለገ እናንተ የሆነ አይነት የሆነ የተለየ ቃና ጨምርኩላችሁ የሆነ ነገር ልትሰሩ ትችላላችሁ። ስለዚህ መጀመሪያ ከ client ኣችሁ ጋር clean የሆነ communication ይፈልጋል። ያን clean የሆነ communication ካደረጋችሁ በኋላ በቀጥታ ወደ ስራው ትገባላችሁ። ከዛ ስራውን deliver ታደርጋላችሁ። ከዛ በኋላ client ከወደደው like ረጅም ዓመት አብራችሁ የመስራት እድል ታገኛላችሁ ማለት ነው። ስለ freelancing ም በሌላ ቪዲዮ እመለስበታለሁ። ግን I think የ12ኛ ክፍል ተማሪዎች ይህንን ቪዲዮ በደንብ እንደወደዳችሁ ተስፋ አደርጋለሁ። By the way አሁን የተናገርኳቸው ነገሮች በደንብ እንድትረዱ የሚፈልገው ነገር እያንዳንዱን ነገር like ነግሬያችኋለሁ። ነገር ግን እያንዳንዱን ነገር deep down ገብቼ እያንዳንዱን ነገር ለማስረዳት፣ እያንዳንዱን ነገር like step by step ለማሳየት ያው ረጅም የሆነ የ1 ሰዓት የ2 ሰዓት ኮርስ ይፈልጋል። So በክፍያ ምሰራቸው አሉ። So በነፃ ደግሞ like ለምሳሌ content creation ሙሉ እንዴት እንደምሰራ በነፃ አሳያችኋለሁ። So ቀጣይ ቪዲዮ ጠብቁ። ግን ይህን channel subscribe እያደረጋችሁ፣ like እያደረጋችሁ ብትመለከቱ ደግሞ በእርግጠኝነት ትጠቀሙበታላችሁ። Bye bye።